ነው ይላሉ። ኢየሱስ በአሁኑ ሰዓት እየሰራ ያለው ስራ የፈራጅነት ስራ ሳይሆን የአስታራቂነት ስራ ነው። አሁን ግን ኢየሱስ ፈራጅ አይደለም፣ ጠበቃ ዳኛ መሆን አይችልም።
በብዙ ቦታ ተጠቅሶ ይገኛል። አማላጅ አይደለም ወይም አማላጅ አይደለም የምትሉት እናንተ ኦርቶዶክሳውያን ከየት የተገኘ ቃል ነው ይላሉ።
ተዘውትሮ የሚጠየቅና በብዙ ሊቃውንት የተመለሰ ነው። መቼም ቤተክርስቲያን ሲጠየቅ ቢኖርም ስትመለስ መኖሯ አይቀር። ሰው ማዳን ዓላማዋ ስለሆነ ደጋግሞ ቢጠየቅም ደጋግሞ መመለሱ አይቀር። ከዚህ አንጻር አማላጅ አይደለም የምትሉበት ሐሳብ ምንድን ነው? መነሻ የቅዱሳት መጻሕፍት አስተምህሯችሁ ወይም የቤተ ክርስቲያናችሁ የዚህ መነሻ ትምህርት ምንድን ነው የሚል ነው። አማላጅ አይደለም ተጽፎ እያለ እነሱ እንደመሰላቸው ተጽፎ እያለ እናንተ የማትሉበት ምክንያት ምንድን ነው ነው ጥያቄው። ጥቂት ነጥቦችን ለማንሳት ሞክራለሁ። አንደኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያነበበችውን ሁሉ ሳትተረጉም አታልፍም። ንባቡን ብቻ አትይዝም። በእያንዳንዱ ነገር መሰረት ላይ ተርጉማ ነው የምትነሳው። የመጀመሪያው ነጥብ ይሄ ነው። ምን ማለት ነው? ይሄንን ስንል ምልጃ ማለት ምን ማለት ነው? ምልጃ ማለት በየትኛውም ሰዋሰዋዊ ትርጉም ምልጃ ማለት አንዱ ስለሌላው የሚለምን፣ አንዱ ስለሌላው የሚጸልይ ማለት ነው። ምልጃ ማለት ጸሎት ለራስ የሚደረግ ልመና ነው። ልመና ግን ለሌሎች ሲቀርብ ምልጃ ነው የሚባለው። ልብ በሉ። ጸሎት ለራስ የሚደረግ ልመና ነው። ልመና ለሌሎች ሲቀርብ ነው ምልጃ የሚባለው። ስለዚህ ኢየሱስ አማላጅ ነው ካለ በቀጥታ የሰዋሰው ትርጓሜ ለሰው የሚለምን ለሰው የሚጸልይ ነው እያልነው ነው። አማላጅ ነው ካለ ቀጥተኛው ቃሉ ይሄንን ነው የሚለው። ምልጃ ማለት ይሄ ስለሆነ ታዲያ አማላጅ የማንለው ለምንድን ነው ከተባለ፣ ወይም አሁን አማላጅ አይደለም የምንለው ለምንድን ነው ከተባለ፣ ከዚህ የምልጃ ትርጉም ተነስተን ስናየው ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መጽሐፍ ላይ ግልጽ ትምህርት የማያሻማ ዕውቀት ስለሰጠን ምን የሚል በዚያን ቀን በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ስለሚሄዱ ይነግረናል። አገልግሎቱን ማጠናቀቁን ይነግረናል። የመጣበትን ተልእኮን መፈጸሙን ይነግረንና እሄዳለሁ ይላል። ከዛ በኋላ ምን አለ? በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለሁም ነው የሚለው። ልብ በሉ፣ ትርጓሜያችን ስለ ሌሎች የሚለምን ነው አማላጅ የሚባለው ካል ስለ እናንተ አብን የምለምን አይደለሁም ብሎ ከደመደመው እንዴት ነው አማላጅ የምንለው? ልመናና ጸሎትን ለሌሎች የሚያደርግ ከሆነ አማላጅ የሚባለው ክርስቶስ ከሄደ በኋላ በስሜ ትለምናላችሁ እንጂ እኔማ አብን አልለምንም እያለ ነው። ስለ እናንተ አልለምንም ማለት ስለ ሌሎች ስለ እናንተ አልለምንም ማለት ነው። ስለዚህ የመጀመሪያው ትርጉማችን ምልጃ ከሚለው ጽንሰ ሐሳብ ተነስተን ስለኛ በአብ ፊት አልለምንም ብሎ ስለነገረን በግልጽ አማላጅ አይደለም እንለዋለን። ማር ዮሐንስ የተባለ ሊቅ ይህን የዮሐንስ ወንጌል ምዕራፍ 16 ክፍል በተረጎመበት አንቀጹ ምን ይላል? መንፈስ ቅዱስ ከወረደላችሁ በኋላ በአካል የምታዩትና የሚያያችሁ አስታራቂ አያስፈልጋችሁም ብሎ ተርጉሞታል። መንፈስ ቅዱስ ከወረደላችሁ በኋላ እልክላችኋለሁ እያለ ነበር በዚህ ክፍል ላይ። ክርስቶስ ልክ በስጋው ወራት እንደነበረው ሊለምንላችሁ አያስፈልጋችሁ ነው የሚለን። የመጀመሪያው ቤተ ክርስቲያን መንፈስ ቅዱስ ወርዶላታል። የእግዚአብሔርን ዕውቀት ገንዘብ አድርጋለች። መንፈስ ቅዱስ አስተምሯታል። መንፈስ ቅዱስ ከወረደላት በኋላ አይ ክርስቶስ አማላጅ ነው የምትልበት የእግዚአብሔር ቃል የላት። ለምን ስለ እናንተ አብን የምለምን አይደለሁም የሚል የምልጃን ትርጉም መሰረት ያደረገ አንድ ነጥብ ስላለን፣ ሁለተኛ ሰው የሆነበትን ስራ ስለጨረሰ የሚል ነጥብ እናንሳ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከኃጢአት በቀር በነገር ሁሉ እኛን ሊመስል ተገብቶት እኛ የሰራነውን ሰርቷል። ለምኗል፣ ጸልዮአል፣ በልቷል፣ ጠጥቷል፣ ታሟል፣ ደክሟል፣ ሞቷልም ጭምር።
ሰው የሆነ ሊሰራው የሚገባውን ሁሉ ሰርቷል። መለመንን፣ መጸለይን፣ ሌላውንም ሌላውንም አድርጓል። ይሄን ስጋን ስለለበሰ እስከሚሞትበት ቀን ድረስ ስጋ የሚሰራው ሰው የሚሰራውን ስራ ሰርቷል። ከዚያ በኋላ እስካል ከሞት በኋላ ከትንሣኤ በኋላ ከእርገት በኋላ ግን ስጋዊ ስራን አይሰራም፣ አምላካዊ ስራን ይሰራል እንጂ። ስጋዊ ስራን አይሰራም ስንል ምን ማለት? አይበላም፣ አይጠጣም፣ አይደክምም፣ አያንቀላፋም። 40 ቀን እንኳን በተገለጠ ጊዜ 39ኙን ቀን እንኳን ምግብ አልበላም። ለምን? ስጋዊ ስራ አይሰራማ። አንዲት ቀንም በፊታቸው የተጠበሰ ዓሣ በላ የሚለው አምላክነቱ ከእናንተ ጋር ስበላ ስጠጣ የነበርኩት እኮ ክርስቶስ ነኝ እዩኝ ለማለት እኮ። ከዛ በኋላ ግን ይሄን አያደርግም። ምን ማለት ነው? እስከ ሞት ድረስ ያደረገውን ከዛ በኋላ ሲሰራው አይኖርም። ይሄንን የሚያረጋግጥልን የአባቶቻችን ትምህርት አለን። ምን የሚል ሃይማኖተ አበው ዘዮሐንስ 103ኛው ምዕራፍ ላይ የሰውነትን ስራ ፈጽሞ አይሻውም ነው። ልመና፣ ጸሎት፣ ምልጃ ሰው ሲሆን የሰራው ስራ ነው። ከዛ በኋላስ ሰው የመሆንን ስራ ፈጽሞ አይሻውም። የሰውነትን ስራ ፈጽሞ አይሻውም። አንዳንዶች ስጋ ስለለበሰ አሁንም ከዚያው ስጋ ጋር ስላለ ነው አማላጅ የምንለው ብለው የሚያነሱ ወገኖች አሉ። የሰውነትን ስራ ፈጽሞ አይሻውም ይላል። ከዚህ ቀጥሎ ባለው ነገር በጥሩ ሁኔታ ለማብራራት ሞክራለሁ። ይሄንን መጽሐፍ ቅዱስ በግልጽ እንዲህ ነው የሚለን። ዕብራውያን ምዕራፍ 5 ቁጥር 7 ላይ መቼ ነው ጸሎትን፣ መቼ ነው ልመናን፣ መቼ ነው ምልጃን ስለ ሰዎች ያቀረበው ቢባል መጽሐፍ ቅዱስ በግልጽ ይነግረናል። እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ነው የሚለው። መቼ? በስጋ ወራት። አያችሁ፣ የሰውነትን ስራ ፈጽሞ አይሻውም ተብሏል። ከዛ በኋላ ከዚያ በፊትስ ሰው በስጋ ወራት ምንድን ነው ካል ሰው በሆነበት ወራት ብለው ተርጉመውታል ሊቃውንት። ሰው በሆነበት ወራት የሰውን ስራ ሰርቷል። ምን የሚል ልመናን፣ ጸሎትን፣ ምልጃን አድርጓል። በስጋ ወራት ብሎ specific ነው የጠቀሰልን መጽሐፍ ቅዱስ። ለዚህ እኮ ነው እኛ ሰው በሆነበት ወራትማ ሰው የሚሰራውን ስራ ሰርቷል። ቅዱስ ጳውሎስ ከዚያ በኋላ የሚያደርገው ቢሆን ኖሮ በስጋ ወራት ከሞት ሊያድነው ወደሚችል ብሎ ለምን በስጋ ወራት ብሎ ይጠቅሳል? ጸሎትን እንደ ላም፣ ስኢልን፣ ምልጃን ደግሞ እንደ በግ አድርጎ ስላቀረበ በስጋ ወራት። ለዚህ ነው ከላይ ከፍ ብለን በዚያን ቀን በስሜ ትለምናላችሁ እኔም ስለ እናንተ አብን የምለምን አይደለሁም ያለው ከስጋው ወራት በኋላ ስለሚሄዱ ስለነገረን ነው። ሁለቱም ጥቅስ የሚገናኘን ከሞትና ከትንሣኤ በኋላ ይህን ስለማያደርገው ነው ሰው በሆነበት ወራት ጸሎትና ምልጃን አቀረበ ያለው። እጅግ የሚገርመው ቃል ከዚህ ጋር አብሮ ተያይዞ የተገለጸልን በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ካለ በኋላ እግዚአብሔርንም ስለመፍራቱ ተሰማለት፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ካለ በኋላ ከተፈጸመም በኋላ እግዚአብሔር እንደ መልከ ጼዴቅ ሹመት ለዘላለም ካህን ከተፈጸመም በኋላ ጸሎቱ፣ ልመናው፣ ምልጃው መሰማቱ ከተፈጸመ በኋላ። በነገራችን ላይ ይህ ስለ ክርስቶስ የተነገረ ስለ አዳም የተነገረ ነው። ተሰማለት ይላል ልመናው። ቢሰማለትማ አይሞትም ነበረ። ሞት በአዳም ሕይወት ነው ያለፈችው። ከተፈጸመም በኋላ የሚለው ተልእኮ ስራው ከተፈጸመ በኋላ የዘላለም ካህን ተፈጽሟል። ግን ክህነትን እስከ ዘላለም ማን የሚወስድበት የለም፣ ገንዘብ አድርጓል። ስለዚህ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። መቼ? በስጋ ወራት። ለዚህ ነው አሁን አማላጅ አይደለም አይባልም የምትለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ከዚህ ጋር አብሮ መያያዝ ያለበት አንድ የእግዚአብሔር ቃል አለ። ምን የሚል? ቅዱስ ቀሌምንጦስ ዘእስክንድርያ የዮሐንስ ወንጌል ምዕራፍ 17 እቺን አሁን የምጠቅሳትን ነጥብ ምን ብሎ ይላታል? ሊቀ ካህናት እንደመሆኑ የጸለያት ጸሎት ባላት ክፍል ላይ ጌታችን ዮሐንስ 17 ቁጥር 3 እስከ 5 ላይ እንዲህ ጸልየዋል። አባት ሆይ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ አለው ይላል። ልብ በሉ፣ የሰጠኸኝን ስራና ተልእኮ ፈጽሜያለሁ። ውረድ፣ ተወለድ፣ ሙት፣ ተሰቀል፣ አስታርቅ፣ አድን የሚል ተልእኮ ነው ይዞ የመጣ። የሰጠኝን ስራ ፈጽሜያለሁ። አሁንም አባት ሆይ ዓለም ሳይፈጠር በነበረኝ ክብሬ አክብረኝ። ምን ማለት ነው? ዓለም ሳይፈጠር ከአንተ ዘንድ ባለው ጌትነቴ ግለጸኝ። በትምህርቴ በታምራቴ በምድር ላይ አንተን ስገልጽ ነበረ። አሁን ደግሞ በመሰቀሌ በመሞቴ በመለመኔ በመድከሜ ተጠራጥረው አማላጅ እንዳያደርጉኝ፣ ነብይ እንዳያደርጉኝ፣ ፍጡር እንዳያደርጉኝ በአንተ ዘንድ ያለውን ጌትነቴን ግለጽልኝ። ጥንት በነበረኝ ክብር ግለጽ። ጥንት አማላጅ ነበር እንዴ? አልነበር። ጥንት የሚለምን ነበር እንዴ? ወደዚያ ክብር ነው የተመለሰው። ክብሩን አጥቶ አይደለም። ስለ ሰው በትህትና ሰው ሊሰራ የሚገባውን ሰርቶ ስለነበር ጥንት በነበረው ክብሩ ከብሯል ብሎ የሚያምን ሰው አሁንም ሰው በሆነበት ወራት ይሰራ የነበረውን ስራ ይሰራል ብሎ አይቀጥልም። ለዚህ ነው እንደውም ቅዱስ ጳውሎስ ምንድን ያለው? ከመላእክት ይልቅ በጥቂት አንሶ የነበረውን ይህን ኢየሱስን የክብርና የምስጋና ዘውድ ተጭኖ እናየዋለን ያለው። መከራን ተቀብሏል፣ ሞትን ቀምሶ፣ አሁን ግን በክብርና እንጂ በልመና በጸሎት በምልጃ በሰውነትን ስራ ሲሰራ እናየው። ሊቁ ዮሐንስ አፈወርቅ ደገኛ በሆነችው የዕብራውያንን መልእክት በተረጎመባት ድርሳኑ እጅግ ግሩም መልእክት አስቀምጦልናል። ምን ይላል? ሰው ሲሆን ይላል የሰውነትን ስራ በመስራት ጸንቶ እንዳልኖረ ባገለገለም ጊዜ በማገልገሉ ስራ ጸንቶ ይኖር አይደለም ይላል። ልብ በል። ሰው ሲሆን ሰው ሆኗል፣ ተርቧል፣ ተጠምቷል፣ ለምኗል፣ ጸልሏል፣ አልቅሷል፣ ደክሟል። ሰው ሲሆን የሰውነትን ስራ ሰርቷል። ከሄደ በኋላ ግን ሰው ሲሆን የሰውነትን ስራ በመስራት ጸንቶ አልኖረም አለ። አይራብም፣ ሰው ነው። አይጠማም፣ ሰው ነው። አይደክምም፣ ሰው ነው። አይተኛም፣ ሰው ነው። አያንቀላፋም፣ ሰው ነው። በሰውነት ስራ ጸንቶ አልኖረም አለ። ባገለገለም ጊዜ በምድር በማገልገሉ ስራ፣ ባስታረቀ ጊዜ በምድር በማስታረቁ ስራ ጸንቶ አይኖርም። በለመነ ጊዜ በምድር በመለመኑ ስራ ጸንቶ አይኖርም። ለዚህ ነው ስለ አብን ስለ እናንተ አልለምንም ያለው። ጸንቶ አይኖርም በዚያ ባገለገለው። ለዚህ ነው ከተፈጸመ በኋላ እግዚአብሔር እንደ መልከ ጼዴቅ ሹመት ለዘላለም ካህን ያለው። በአገልግሎቱ ጸንቶ የሚኖር አይደለም። ሌላው የምናስቀምጠው ነጥብ ታርቀናል አልታረቅንም ወይ ነው አሁን ጥያቄያችን። ክርስቶስ የመጣው የጠቡን ግድግዳ ለማፍረስ፣ ርቆ የነበረውን ለማቅረብ፣ ተጣልቶ የነበረውን ለማስታረቅ ከሆነ በመምጣቱ ይሄ ተልእኮ ተፈጽሟል አልተፈጸመም ነው። ክርስቶስ ያላስታረቀው የቀረው ያላዋሃደው የከፈለው ነገር አለ ወይ ነው። መጽሐፍ ቅዱስ ግን በግልጽ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን ነው የሚለው። ታርቀናል። ለእያንዳንዱ ኃጢአት ለከበደም፣ ለተሰማም፣ ለኢዮብም፣ ለደመላሽም ለእያንዳንዱ ሰው የሚያደርገው ስራ አይኖረው። አንድ ጊዜ እንደውም ከታረቅም በኋላ በሕይወቱ እንድናለን ነው የሚለው። ዝቅ ብሎ ታርቀናል እኮ ምን ያላስታረቀው ስላለ ነው ገና በማስታረቅ ስራ ጸንቶ የሚኖረው ክርስቶስ። እንደውም ሐዋርያው ቅዱስ ጳውሎስ በዕብራውያን 10:18 ላይ ከዚህ ወዲህ ስለ ኃጢአት ማቅረብ የለም ነው የሚለው። ሊቀ ካህናት ግን አያቀርብም። አንድ ጊዜ ስለፈጸሙ ስለ ኃጢአት ጸሎትን፣ ስለ ኃጢአት መስዋዕትን አያቀርብም። ከዚህ ወዲህ ማቅረብ የለም፣ በእነዚህ ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም የሚለው ለዚህ ነው። ማቅረብን አልተወም። መስዋዕትን አይሉም እነሱ። መስዋዕት ከጸሎት ጋር፣ ጸሎት ከመስዋዕት ጋር መቅረቡንም አያውቁም እነዚህ ሰዎች። ማቅረብን እኮ ካልተወ ከኦሪቱ ሊቀ ካህናት በምን ተለየ? ዕብራውያን ምዕራፍ 10 ላይ ማቅረብን በተወው አልነበረምን? ማቅረብን እኮ ያልተውት የኦሪት ካህናት ሲሰውና ሲያስታርቁ ሲማልዱ ለዘላለም የኖሩት እኮ ድካም ስለነበረባቸው፣ መስዋዕቱ ድካም አለበት፣ እነሱም ድካም አለባቸው። ስለዚህ ሁል ጊዜ ሲያገለግሉ ይኖሩ ነበር። ማቅረብን አይተውም። ክርስቶስ ማቅረብን ካልተወ በቀር የሚያቀርበው የለ። ስለ ኃጢአት ማቅረብ የለም። ስለ እናንተ አብን የምለምን አይደለውም ከሚለው ጋር ነው የሚያያዘው። አይ ያቀርባል የሚሉን ከሆነ ከኦሪት ሊቃነ ካህናት ጋር እያስተካከሉት ነው፣ ፍጡር እያደረጉት ነው። አንድ ጊዜ ያላደረገው ከሆነ ደጋግሞ የሚያደርገው ከሆነ ሁለተኛው ነጥብ ይሄ ነው። ሶስተኛው ፈጣሪ እኮ ነው ይሄን ስራ የሰራው። ፈጣሪ ሰራው ማለት ምን ማለት ነው ካል ፈጣሪ የሚሰራው አንድ ጊዜ ነው። አይ ደጋግሞ ሲያስታርቅ ይኖራል፣ ደጋግሞ ሲያማልድ ይኖራል ካሉ ፍጡር ነው የምንለው ለምንድን ነው ካል ሁለት ነገሮችን ማነጻጸር አለብን። አንደኛው የኦሪቱ ሊቀ ካህናትን ከአዲስ ኪዳኑ ሊቀ ካህናት ጋር ማነጻጸር አለብን። እንዴት? በኦሪት የነበረችው የስርየት መንገድ በሊቀ ካህናትና በደም በመስዋዕት የምትደረግ ነበረች። ምን ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 10 ቁጥር 11 ላይ? ሊቀ ካህናት ሁሉ፣ ልብ በሉ፣ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች እያቀረበ ቆሟል አለ። ማን? የኦሪቱ ሊቀ ካህናት። ምን ያደርግ ነበር? ዕለት ዕለት ያገለግል ነበር። ለምን? ኃጢአትን ማስወገድ ስላልተቻለው። በዚህ ምክንያት ምን አደረገ? እነዚያን ብዙ መስዋዕቶች ያስፈለጉት። በብዙ መስዋዕት ብዙ አገልግሎት መስጠት። ለዚህስ እያገለገለ መቆም ነበረበት። መቼ መቼ? ሁል ጊዜ፣ ሁል ጊዜ፣ ዕለት ዕለት የሚለው ይሄንን ነው። ማን? የኦሪቱ ሊቀ ካህናት። ከማ ጋር ነው የሚያነጻጽረው ካላችሁኝ፣ ይቀጥላል ቅዱስ ጳውሎስ ዕብራውያን 10:11 ላይ እርሱ ግን ብሎ የሚጀምረው ስለ አዲስ ኪዳኑ ሊቀ ካህናት ነው። ማን? ኢየሱስ ክርስቶስ። አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አንድ መስዋዕት አንድ ጊዜ ነው የሰራው። ያኛው ዕለት ዕለት ነው ሲያስታርቅ የሚኖረው። እንዴ ምን አዲስ ኪዳን ምን የፍጽምና ዘመን አለው? አንድ ጊዜ ተሰርቶ ካላበቃ በቀር። ለዚህ ነው ዕብራውያን 7:25 እስከ 28 ላይ አንዳንዶች 25 ብቻ አንብቦ ይቆማሉ። ቁጥር 27 እና 28 ላይ ምንድነው የሚለው? እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ይህንን አንድ ጊዜ ፈጽሞ ባደረገ ጊዜ ይህን አንድ ጊዜ መስዋዕት ሊያቀርብ ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ነው። ዕለት ዕለት ሊሰራ አያስፈልገው። ፈጣሪ ስለሆነ የባህሪ አምላክ ስለሆነ አንድ ጊዜ ሰርቶ የሚፈጽም እንጂ ሁል ጊዜ ሲሰራው የማይኖር ስለሆነ ፈጣሪ ነው። ለዚህ ነው ቤተክርስቲያን ከፍጡርነት እየደመራችሁት ነው ብላ የምትወቅሰው። ለዚህ ነው ሁል ጊዜ የሚሰራው ፍጡር ነው። ይህንን በአንድ ምሳሌ ባብራራ በጣም የተሻለ ነው የሚሆነው። ምንድን ነው እሱ? ቅዱስ ዮሐንስ አፈወርቅ ብርቱ የሆነ መድኃኒት ይላል። ብርቱ የሆነ መድኃኒት አንድ ጊዜ ብቻ በመደረጉ ጽኑ እንደው ያድናል ይላል። ደካማ መድኃኒት ግን ደካማ መሆኗ የሚታወቀው በመደጋገሟ ነው ይላል። ክርስቶስን ብርቱ ነው የሚል ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና እንዳለች እመቤታችን ብርቱ አምላክ ነው የሚል አንድ ጊዜ አድኖናል፣ አንድ ጊዜ አስታርቆናል። ከዛ በኋላ እየደጋገመ ይሰራል ካሉን ስለሌላ ኢየሱስ ነው የሚነግሩ። ደካማ ስለሆነ አንድ ጊዜ ማዳን አንድ ጊዜ አስታርቆ የማይበቃው ይሄ ደግሞ የፍጡራን ስራ ነው፣ የደካሞች ስራ ነው። ብርቱ የሆነ እርሱ በእኛ ታላቅ ስራ ያደረገው እኮ በዚህ ነው። በአንድ ጊዜ ተልእኮ ግዳጅ መፈጸሙን ማመን መቻል አለብን። አንድ ጊዜ በመስቀል ላይ ባደረገው ተልእኮ እስከ ፍጻሜ ዘመን ዓለምን ሲያድን የሚኖር እንጂ ሁል ጊዜ ሲያስታርቅ የሚኖር አይደለም። ሐሳቡን የሚቋጭልን ነገር አካላዊ ቃል የሚሰራው ስራና ዝርው ቃል የሚሰራው ስራ ይለያያል። የፍጡር ቃል የሚሰራው ስራና የፈጣሪ ቃል የሚሰራው ስራ ይለያያል። የእግዚአብሔር ቃል ያልነው ቅድም የሚሰራው ስራና የሐዋርያት ቃል የሚሰራው ስራ ይለያያል። የመላእክት ቃል የሚሰራው ስራ ይለያያል። ምን ማለት ነው? በምሳሌ ላስረዳ። የስነ መለኮት ምሁራን logos divinity and dispersive logos ይሉታል። Dispersive logos የሚሉት አንድ ጊዜ ሰርቶ የሚበተን ዝርው፣ ሌላ ስራ ለመስራት እሱ ራሱ መደገም ያለበት ነው። አካላዊ ቃል የሚሉት logos divinity ግን አንድ ጊዜ ሰርቶ የሚበቃው ነው። ዮሐንስ አፈወርቅ ለዚህ በጎ ምሳሌ ያመጣል። ብዙ ተባዙ ምድርን ሙሏት አለ። ስንት ጊዜ? አንድ ጊዜ ለአዳምና ለሔዋን ያለው። ከዛ በኋላ ላሉት ባለትዳሮች ሁሉ እየተገኘ ብዢ ተባዢ ሲል አይኖርም ይላል። አንድ ጊዜ ተናገረ። ከዛ በኋላ ፍጥረት ሲሰራው ነው የሚኖር። አካላዊ ቃል የተናገረው ስለሆነ ነው። ብርሃን ይሁን አለ፣ ብርሃንም ሆነ ነው የሚለው። አንድ ጊዜ በየማለዳው 12 ሰዓት ላይ የተነሳ ብርሃን ይሁን ሲል አይኖርም። የቃሉ መነገር አንዴ ነው። የብርሃናት መመላለስ ግን ለዘላለም ነው። አንድ ጊዜ ባደረገው ተልእኮ እስከ ዓለም ፍጻሜ ለሚነሳው ትውልድ ሁሉ ጸጋውን ለቤተ ክርስቲያን ሰጥቶ ሲሰራበት ይኖራል እንጂ እርሱስ ክርስቶስ እየደጋገመው ሲሰራ አይኖርም። እየደጋገመው ሲያስታርቅ አይኖርም። ለምንድን ነው አማላጅ የማንለው? ሌላ ጥቂት ነጥቦችን ፈጠን ፈጠን ብዬ ብገልጽ ጥሩ ነው።